ሰርከ ሆሳዕና ከሆሳዕና ረፋድ ወይም ከሰዓት ወይም ምሽት ጀምሮ በስፋት ምስጢሩ ሁኔታዎች የሚገለጡት ስለ ሕማማት ነው። ስለ ሕማማት ስናነሳ ከቃሉ ስያሜ ጀምሮ ሰሙነ ሕማማት ይባላል። ሰሞን ማለት ያው ሳምንት፣ ወቅት፣ ጊዜን የሚያሳይ ነው። ከእሁድ እስከ እሁድ ያለውን 8 ዕለታት የሚልም የሚያሳይ ነው። አንድ ሳምንትን የሚያሳይ ነው። ሰሙነ ሕማማት ስንል ሕማም ማለት ደግሞ መከራ፣ ህመም፣ መታመም፣ ደዌ ማለት ነው። ስለዚህ የክርስቶስ ሕማሙ መከራው የሚታሰብበት ሳምንት ማለት ነው። ስለ ሰሙነ ሕማማት ስናነሳ ሁለት ነገር ነው። አንዱ የጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ተቀበለውን መከራ የምናስብበት ሲሆን፣ ሌላው ደግሞ የዘመነ ኩነኔ፣ የዘመነ ኦሪት ከአዲስ ኪዳን በፊት የነበረውን የ5500 ዘመን መታሰቢያ ነው። እንግዲህ ስለ ሕማሙ አስቀድሞ በነቢያት በስፋት እንደተነገረው ለምሳሌ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ ነሳ ደዌነ ወጾረ ሕማመነ፣ ደዌያችንን ተቀበለ፣ ሕመማችንን ታመመ፣ ሸክማችንን ተሸከመ፣ በእርሱ ቁስል እኛ ተፈወስን ብሎ ነቢያት አስቀድመው እንደተናገሩ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ለልዕልና ሳይሆን ለትህትና ነውና የመጣው፣ የሰው ልጆችን ከሞት ወደ ሕይወት ሊያሸጋግር ነውና የመጣው። ዘመኑ ሲደርስ ከጲላጦስ አደባባይ ፍኖተ መስቀል አከናውኖ እስከ ዕለተ ዓርብ 9 ሰዓት ነፍሱን ከስጋው በፈቃዱ እስከለየበት ሰዓት የተቀበለውን በጥቅሉ 13ቱ ሕማማተ መስቀልን በማሰብ የክርስቶስን መከራ ስለኛ የተቀበለውን ሕማም የምናስብበት ሰሞን በመሆኑ ሰሙነ ሕማማት ይባላል። ስለ ሰሙነ ሕማማት አጀማመር አንዳንድ ታሪካዊ ሂደቶችን ለማንሳት ያህል ሰሙነ ሕማማትን የጌታን መከራ በማሰብ የጀመሩት ቅዱሳን አባቶቻችን ሐዋርያት ናቸው። በሐዋርያት ቀኖና በአንቀጽ 5 ላይም እንደተጻፈው ወአንትሙ ውስተ ተዐቀቡ ወግበሩ ተዝካረ ሕማማቲሁ፣ ሐዋርያት በዚህ ጊዜም የሕማሙን መታሰቢያ አድርጉ ብለው አዘዋል፣ ጽፈዋል። እነርሱም በየአህጉረ ስብከታቸውና በሚገናኙም ጊዜ በየዓመቱ ከትንሣኤ በፊት የሚያስቡትን ዕለት ሳምንቱን ያንን የክርስቶስን የመከራ ወቅት አንድ ሳምንት ሙሉ እያሰቡ ያሳልፉት እንደነበረ በሐዋርያት ታሪክና በተለያዩ መጽሐፍትም እንረዳለን። በሐዋርያት ሲኖዶስም እንደ ሐዋርያት የጌታን ሕማም እያሰባቸው እንድታሳልፉ ብሎ ክርስቲያናችሁን ስለማዘዛቸው ትእዛዝ 31 የሐዋርያት ሲኖዶስ በተባለ መጽሐፍ ላይ ተጽፎ እናገኛለን። እንግዲህ ከእነሱ ቀጥሎም ታሪካዊ ዳሪያው ሲቀጥል ሐዋርያነ አበው በጽሁፎቻቸው በአስተምህሯቸው እንደገለጹት በተለያዩ ዓመተ ዘመኖች ላይ በይበልጥም በሁለተኛው መቶ ክፍለ ዘመን ገደማ ሰሙነ ሕማማት አሁን እንዳለው ከአብይ ጾም ጋር ተያይዞ ሳይሆን ብቻውን የሚታሰብ ነበር። ብቻውን። እንዲሁም አንዳንድ መጽሐፍት እንደሚያሳዩን ከመጋቢት 22 እስከ 28 ሳይለወጥ ማለት ነው ምንጊዜ በየዓመቱ እስከ አራተኛው መቶ ክፍለ ዘመን ገደማ ወይም ዲሜጥሮስ ካወጀ በኋላና እስከ ተስፋፋ ድረስ ለብቻው መጋቢት 22 ጀምሮ እስከ 28 ያለው ሰሞነ ሕማማት በማለት ቅዱስ ሳምንት፣ ታላቅ ሳምንት በማለት አኃት አብያተ ክርስቲያናት ሌሎችም በአህጉር በሌሎች አህጉር ያሉ ክርስቲያኖች ሁሉ መከራውን የሚያስቡበት ሳምንት ስለመሆኑ በታሪክ ተመዝግቦ እናገኛለን። ለምሳሌ በ260 ዓመተ ምህረት ባሊደስ የተባለ ጸሐፊ እንደጻፈው ከሐዋርያት ጀምሮ እስከዚህ ዘመን እያለ እስከ 260 ዓመተ ምህረት ማለት ነው የክርስቶስን መከራ ለአንድ ሳምንት እናስብ ነበር እያለ ስለ ሰሞነ ሕማማት መጽሐፉን መጽሐፍ ይነግሩናል። በሌላ ደግሞ እንደዚሁ በ215 አቡሉዲስ የተባለ ጸሐፊም እንደዚሁ ሐዋርያት አባቶቻችን እንዳስረዱን በዓመቱ ይህን ታላቅ ሳምንት ልንዘክረው ይገባል፣ የክርስቶስን መከራ እያሰብን ልናሳልፍ ይገባል በማለት እስከ ማታ እየጾሙ እየሰገዱ በወቅቱ እንደነበረው የጌታን መከራ በሚያስቡበት ሰውነታቸውን ለክርስቶስ እያስገዙ ያሳልፉ እንደነበር ተጽፏል። ከ235 ዓመተ ምህረት።